ከኦሮሚያ ሚዲያ ኔትወርክ ሰላም ጤና ይስጥልን። ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። በጅማ ዞን የብልጽግና የጸጥታ ኃይሎች በእሬቻ ክብረ በዓል ላይ ተሳትፈው ወደ አካባቢያቸው የተመለሱ ወጣቶችን በማደን በጅማ ከተማ እያሰሩ መሆናቸውን ምንጮች ከስፍራው ገለጹ። ጥቅምት 4 ቀን 2021 ዓ.ም በጅማ ከተማ አጂፕ በመባል አካባቢ ሙሐመድ ዘይኑራ የተባለውን የከተማ ነዋሪ ሱቅ በመስበር እሱንና ጓደኞቹን የኦነግ ሸኔ አባል ናቸው በማለት አፍነው እንዳሰሯቸው ምንጮች ለኦኤምኤን ገልጿል። ሙሐመድ ዘይኑራ እና ከእሱ ጋር የታሰሩት ወጣቶች የሸኔ አባል ናችሁ ተብለው በታፈኑበት ወቅት ሙሐመድ ዘይኑራ ያፈራውን ገንዘብ በመዝረፍና ሁሉንም ከኦሮሞ ነጻነት ግንባር ባንዲራ ጋር ቪዲዮ በመቅረጽ እና ፎቶ በማስነሳት የሸኔ አባላት ናቸው በማለት ድራማ እንደሰሩባቸው ምንጮች ለኦኤምኤን ገልጸዋል። በጅማ ዞን በተለያዩ ጊዜያት በርካታ ቄሮ የኦሮሞ ወጣቶችን በማሰር ወደ ፍርድ ቤት ሳያቀርቧቸው ለረጅም ጊዜ በእስር እንዲቆዩ የሚደረጉ ሲሆን፣ በዞኑ በተለያዩ ወረዳዎች ከእስር ቤት በማውጣት ብዙ ወጣቶችን መረሸናቸው ወይም መረሸናቸው ይታወሳል። በተመሳሳይ ዜና በአርሲ ዞን ሱዴ ወረዳ ደርባ ከተማ በኢሬቻ ክብረ በዓል ላይ የተገኙ ወጣቶች ወደ አካባቢያቸው ሲመለሱ በፖሊስ ተደብድበው ከፊሎቹ መታሰራቸው ተዘግቧል። በመሆኑም በእሬቻ በዓል ላይ በመሳተፋቸው ብቻ በመላው ኦሮሚያ እየታሰሩና እየተዋከቡ ስላሉ ቄሮ የኦሮሞ ወጣቶች መላው የኦሮሞ ሕዝብ ለልጆቹ ድምፅ እንዲሆን ምንጮቹ ጥሪ አስተላልፈዋል። የአብይ አህመድ አገዛዝ ከአጋሮቹ ጋር የመሰረተው ካቢኔ ስርዓቱ አህዳዊና ንጉሳዊ አገዛዝ ለማስፈን በድብቅ ሲያካሂድ የቆየውን ሴራ ይፋ ያደረገበት ነው ተባለ። ሂደቱ በምንም መመዘኛ የአዲስ ዲሞክራሲያዊ መንግስት ምስረታ ሊሆንም አይችልምም ተብሏል። የሀገሪቱ አንገብጋቢ ችግሮች ወንጀለኛ ቡድንን ማንገስ ሳይሆን ጦርነት፣ የሰብአዊ መብት ጥሰቶችን፣ የዋጋ ንረትና ግሽበት፣ የሰላም እጦትና የረሃብ አደጋ መቀልበስ መሆን ይገባው ነበር ተብሏል። ለአሮጌ ስርዓት ናፋቂዎች የተሰጠው ሹመት በፖለቲካ ሴራ የታጀበበት የአብይ አህመድ ንጉስ የመሆን ህልም እውን ለማድረግ የታቀደ ጸረ ፌዴራላዊ ቡድኖች በአቋራጭ ስልጣን እንዲቆናጠጡ ጥረት የተደረገበትን ፖለቲካዊ ሸፍጥ ያጋለጠ ነው ተብሏል። ነስረዲን ሁሴን ዝርዝር ዘገባ።
በፓርቲ ሹመት ለተገኘ ስልጣን ብሎም በፓርላመንታሪ ስርዓት ባልተለመደ መልኩ በኢትዮጵያ ከኃይለ ሥላሴ ቀጥሎ ከ100 ዓመት በኋላ ንጉሳዊ በዓለ ሲመትን በሚመስልና ብዙዎች አብይ አህመድ ለስልጣን ያለውን ትርጉም ያሳየ አምባገነናዊ ተምሳሌት ነው ያሉትን የሲመት በዓል ያካሄደው ብልጽግና በትናንትናው ዕለት የካቢኔ ሹመት አድርጓል። ሂደቱንም ተከትሎ አዲስ መንግስት አዲስ ምዕራፍ የሚል መፈክር በብልጽግና ሚዲያዎች፣ ባለስልጣናት እንዲሁም ካድሬዎች ተደጋግመው በመነገር ላይ ይገኛል። ይህ ግን ለብዙዎች የተዋጠ አልሆንም። ከኢህአዴግ አባላት ብልጽግናን ያልተቀላቀለው ህወሓት ብቻ ነው የሚሉት አስተያየት ሰጪዎቹ ከህወሓት ጋር ስለተፈጠረው ግጭት ውለው አድረውም ቢሆን አብይ አህመድ የህወሓት ትልቁ ችግር ከብልጽግና የወጣበት ግምገማ ነበር በማለት ጉዳዩ የስልጣን ሽኩቻ መሆኑን በይፋ ማስቀመጣቸውን ያስታውሳሉ። ብልጽግናም ሆነ ካቢኔው ላለፉት 30 ዓመታት ኢህአዴግ ጋር አብሮ የነበረ ሲሆን ህገ መንግስቱን በጣሰ፣ ነፃ ባልሆነና ተቃዋሚዎች በታሰሩበት ምርጫ ተመሳሳይ ሚኒስትሮችን ቦታ በመቀያየር፣ ተመሳሳይ የስልጣን ሴራ በመዶለት፣ በተመሳሳይ የፖለቲካ ግትርነት ላለፉት 3 ዓመታት ሀገሪቱን ወደ ለየለት ጦርነት የወሰደው አካል ራሱን ሾሞ ምኑ ነው አዲስ መንግስት የሚለው በማለት ይጠይቃሉ። ብልጽግና ምንም ትርጉም ያለው ፖሊሲና ሀገሪቱን በዋናነት ከከተተበት ሁለንተናዊ ችግር ከምንም ነገር በላይ ቢያንስ የሰላም እጦቷን ለመፍታት ምንም አማራጭ ሀሳብ ባላቀረበበት አቋም ላይ ቆሞ አዲስ ራዕይ በሚል ህዝቡን ለማደናገር እየሞከረ ይገኛል የሚላሉ ተቺዎች። ይልቁንም ጦርነቱ ከኋላ ሆነው ሲደግፍ ለነበሩ አካላት አብሮ መስራት በሚል የህዝብ ድምፅ ለሌላቸው አካላት ወንበረ ሹመትን ለርካሽ የፖለቲካ ዓላማ ቸርችሯል በማለትም ተችተዋል። በሹምሽረት ውስጥ ለተካተቱ መካከል የአብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ሲሆኑ፣ አብን በከፍተኛ ደረጃ የሀገሪቱን ህገ መንግስት የአማራን ህዝብ አይወክልም በማለትና በአማራ ክልል የግዛት ማስመለስ የሚል አደገኛ የጦርነት አዋጅን ሲደግፍ የቆየ መሆኑ ይታወሳል። በሌላ በኩል አቶ በለጠ የትምህርት ዘርፋቸው ማህበራዊ ሳይንስ ከመሆኑ አንጻር ኢኖቬሽን ሚኒስተር ተብለው መሾማቸው ግርምትን አጭሯል። ሌላው በትናንትና የብልጽግና ፓርላማ ውሎ አጠያቂ የሆነው የፕሮፌሰር ብርሃኑ የትምህርት ሚኒስተር ሹመት ነው። ፕሮፌሰር ብርሃኑ የኢኮኖሚክስ ትምህርት ያጠኑ ሲሆን በምን ብቃት ነው የትምህርት ሚኒስተር ይመራሉ የተባለው? እንዲሁም ሰውየው ለዘመናት ያላገኘውን ስልጣን አሁን መስጠት ለምን አስፈለገ የሚል ተቃውሞ ከብልጽግና ምክር ቤት ገጥሞታል። የብርሃኑ ሹመት መሰረታዊ የፖለቲካ ጥያቄዎችንም አስነስቷል። ይህ ሰው ወደ ፖለቲካ ትግል ለመግባት መነሻ የሆነው በእስር ቤት ያገኛቸው የኦሮሞ ልጆች ለማንነታቸውና ለደረሰባቸው ጭቆና ለመታገል ያላቸው ሀሳብ አሳስቦት መሆኑን መግለጹን የሚያስታውሱት ተቺዎች ታዲያ ይህን ሰው አብይ አህመድ መሾሙ ለምንድን ነው ሲሉ ይጠይቃሉ። ብርሃኑ በ1997 በሚመራው ፓርቲ 270 ድምፅ አግኝቶ ፓርላማ አንገባም በማለት ጫካ የገባ ሰው መሆኑን የሚያስታውሱት አስተያየት ሰጪዎቹ አሁን በአንድ ሰው ሹመት ብልጽግና መቀላቀሉ የብርሃኑ ነጋና የሚመሩት ፓርቲ የፖለቲካ አቋምም ሆነ አለኝ የሚለው ሀገራዊ ተልዕኮ ከግለሰብ ፍላጎት ያልተነጠለ መሆኑን ያሳያል ብለዋል። ህገ መንግስቱ ይቀየር የሚል አቋምን የያዙ አካላት በዚህ ህገ መንግስት ቃለ መሐላ መፈጸማቸውን በራሱ ቀልድ ነው የሚሉት ተቺዎች ብልጽግናም ሆነ ኢዜማ በግለሰብ ፍላጎት የሚመሩና መርህ አልባ ስለመሆናቸው አመላካች ነው ብለዋል። ያም ሆኖ ፕሮፌሰር ብርሃኑ ብዝሃነት ላይ ያለው አቋም ከፍተኛ ችግር ያለበት መሆኑን የሚያነሱት ተቺዎች ይህ ሰው ያለ ሙያው የሀገሪቱ ትውልድ የሚቀረጽበትን ሚኒስትር እንዲመራ የተፈለገበት ምክንያት ቋንቋን ጨምሮ በትውልድ ላይ ለመስራት የታሰቡ የአህዳውያን የመደፍጠጥና indoctrination ስራዎችን ለመስራት ነው ተብሏል። በተመሳሳይ የፌዴሬሽን ምክር ቤት በህገ መንግስቱና የፌዴራል ስርዓቱን እንደ ችግር በመመልከት ሲተቹ የነበሩ አቶ አገኘሁ ተሻገር መሾ የብልጽግና መንገድ ያመላከተ ነው ተብሏል። በመጨረሻም ጥያቄ ያስነሳው የአስፈጻሚ አካል ስልጣን ለመወሰን የወጣው አዋጅ ሲሆን አብይ አህመድ ከ20 የሚበልጡ ተቋማትን ሰብስቦ በጽህፈት ቤቱ ያደራጀ ሲሆን ለምን ተብሎ ለቀረበለት ጥያቄ እኔን እናንተ ናችሁ የምትቆጣጠሩኝ የሚል ብዙም አሳማኝና ተግባራዊ ሊታይ የማይችል ምላሽን ሰጥቷል።
የቅማንት ተወላጆች በአማራ ሚሊሻና ፋኖ የዘር ማጽዳት ጥቃት እየተፈጸመባቸው እንደሆነ ተናገሩ። የቅማንት ተወላጆችን ከአማራ ክልል ለማጥፋት በሚመስል መልኩ በኢትዮጵያ ወታደሮችና በአማራ ሚሊሻዎች በጋራ ጥቃት እየተፈጸመባቸው እንደሆነ በሱዳን የመጠለያ ካምፕ ውስጥ የሚገኙ የቅማንት ተወላጆች ተናገሩ። ስሙ እንዳይጠቀስ የፈለገ አንድ የቅማንት ተወላጅ ከጥቂት ቀናት በፊት የአማራ ሚሊሻና ፋኖ በአይከል ከተማ የሚኖሩ በርካታ ቅማንቶችን ከቤቶቻቸው ጎትተው በማስወጣት እንደገደሏቸው ገልጸዋል። አክለውም የአማራ ሚሊሻና ፋኖ ገለውና የፈለጉትን ዘርፈው ይሄዳሉ። ይህንን ድርጊት ለወራት ሲፈጽሙትም ቆይቷል ብሏል። ቪጂል ሞኒተር የተባለ ተቋምም የሳተላይት ምስሎችን ከመረመረ በኋላ በሽንፋ ወንዝ አካባቢ በሚገኙ አራት ሰፈሮች ላይ ሆን ተብሎ ጥቃት መፈጸሙንና ከ500 በላይ ቤቶች መውደማቸውን አረጋግጧል። ይኸው ድርጅት በጭልጋና ሽንፋ አካባቢ እየተፈጸመ የሚገኘው ጥቃት ቢያንስ ሚያዝያ ወር ላይ እንደጀመረም ጨምሮ ገልጿል። ተቋማዊ በሆነ መልኩ በቅማንቶች ላይ የተፈጸመውን ጥቃት እንደ አውሮፓ ዘመን አቆጣጠር ከ2015 ዓ.ም ጀምሮ ሰንደው የያዙትና በቅማንቶች ላይ የዘር ማጽዳት ዘመቻ የተደረገባቸው እንደሆነ ደግሞ በአሜሪካን የሚገኘው የቅማንቶች መብት ተሟጋች ድርጅት መሪ የሆኑት ወይዘሮ አበባ ተፈሪ ገልጸዋል።
በቅማንት ሕዝብ የሚደርሰው ሰቆቃ ከ2015 ጀምሮ እስካሁን ድረስ ድምፅ አጥቶ በተወሰነ የሚዲያ በኦኤምኤን እንዲሁም በሌሎች የውጭ ሀገር ሚዲያዎች ሲዘገቡ ቆይተዋል። ግን እንደዚህ እንደ አልጀዚራ ሌሎችም እስከ ቅርብ ጊዜ ወዲህ አልተዘገቡም ነበር። ምክንያቱም ቅማንት ሕዝብ ላይ የሚደርሰው ጭፍጨፋ፣ ሰቆቃ፣ ዘር ማጥፋት፣ መፈናቀል፣ ይሄ ሁሉ እስራት፣ ድብደባ፣ ይሄ ሁሉ የሚደርሰው የቅማንት ህዝብ ላይ ድምፁን በማጥፋት፣ ቴሌፎን በመዝጋት፣ ኢንተርኔት በመዝጋት፣ እንዲሁም የተለያዩ መገናኛ እንትኖችን በመዝጋት ነበረ ጭፍጨፋው እየተካሄደ የነበረው። ከቅርብ ጊዜ ወዲህ ግን እንግዲህ እንደምናየው አልጀዚራ በጣም ነው የምናመሰግነው። ምክንያቱም ከአሁን በፊት ምንም ዘገባ በቅማንት ላይ የተደረገ አልነበረም። አሁን ግን እንደምናየው በጣም በሰፊው ዘግበውታል።
በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ የውጭ ግንኙነት ኦፊሰር ጁሊያ ራፋፋሊ የቅማንት ስደተኞች በሱዳን የስደተኞች መጠለያ ካምፕ ሲደርሱ በጣም ተዳክመውና የጤና ሁኔታቸው አሽቆልቁሎ እንደሆነ አስረድቷል። አማረ የተባለ የቅማንት ስደተኛም በበኩሉ ያለው አማራጭ መሰደድ ወይም መሞት ነው በማለት በቅማንት ተወላጆች ላይ እየደረሰ ያለውን አሰቃቂ ግፍ ገልጾታል። የቅማንት ተወላጆች የማንነት የራስና በራስ የማስተዳደርና ራሳቸውን ክልል የመመስረት ጥያቄ ሲያቀርቡ እንደቆዩ ይታወቃል። በዚህም የተነሳ በብልጽግና አገዛዝ በአማራ ሚሊሻና ፋኖ ዘረፋ፣ ጥቃትና ግድያ እየተፈጸመባቸው ይገኛልም ተብሏል። በዚህ ጉዳይ ላይ በሰሜን አሜሪካ የቅማንት ሕዝብ የሰብአዊ መብት ተከራካሪ ወይዘሮ አበባ ተፈሪን አነጋግሬ ነበር ነው።
አገኘሁ ተሻገር እኮ በ24 ሰዓት ቅማንትን ህዝብ አጠፋለሁ፣ በ24 ሰዓት ካለ፣ አሁን አይደለም ቀድሞ ነው ማለት ነው። በ24 ሰዓት ውስጥ ቅማንትን ካላጠፋሁ ስራዬን በፍቃድ ይለቃልህ አለ። ስለዚህ ወያኔ ሆኖ ሳይሆን የቅማንት ህዝብ ወያኔ ወግቶ ሳይሆን ወያኔ እነሱ አጠፋ ነው ዱቄት አረግ ነው የሚሉት በቅማንት አካባቢ ምንም መገናኛ የለውም፣ ሊሆንም አይችልም። ውሸታም ነው አገኘሁ ተሻገር። የቅማንትን ህዝብ ከምድረገጽ እናጠፋለን ያለውን እሱን ስራ ላይ ለማዋል ነው እንጂ የቅማንት ህዝብ ከማንም ጋር ተባብሮ ማንንም ወቅቶ አያውቅም።
ዳር እስከ ዳር ድረስ በከፍተኛ ሁኔታ እሱን ለማጽዳት ስራ እየሰራን ያለ ነው። ልዩ ኃይላችን እዛ አካባቢ ነው ያለው። ትርፍራፊው ከሞት ያመለጠው፣ ከሞት የተረፈው፣ ምን ያለው እዛ አካባቢ የተለያየ ነገር ሊፈጽም ይችላል። እሱን ለማጽዳት ስራ እንሰራለን። ይህ ብቻ በአሁኑ ሰዓት እኔና እናንተ በምናገርበት ሰዓት የቅማንት ጽንፈኛ ቡድን ከሱዳን ሰልጥኖ ወጥቶ ከጁንታው ጋር ተቀላቅሎ በልዩ ኃይላችን ላይ ተኩስ ከፍቷል። አይከል ከተማ ላይ ቀናት ተቆጥረዋል። ከኋላ እየወጋን ነው እሱ ኃይል።
የቅማንት ህዝብ የሰብአዊ መብት ተከራካሪ ወይዘሮ አበባ ተፈሪ ውንጀላው ውሸት ነው ብላለች። ውክልና ለሌላቸው ህዝቦች ድምፅ የሆነው ዓለም አቀፉ ተቋም የኢትዮጵያ ችግር የትግራይ ችግር ብቻ ሳይሆን የሌሎች ክልሎችና ብሔር ብሔረሰቦችም የጋራ ችግር መሆኑን መገንዘቡንም ተናግራለች።
አዎ፣ እንደውም UNPO የሚባል፣ UNPO ማለት Unrepresented Nations and Peoples Organization ከአውሮፓ ህብረት ጋር ሆኖ እየሰራ ነበረ። እኛም ጋር ሆነን አብረን እየሰራን ነበረ። ለተለያዩ ድርጅቶች፣ ለ United Nation፣ ለተለያዩ organization ኖች ያለውን ችግር እስከ proof ኡ ድረስ እያቀረብን እንገኛለን። የተለያየን organization ኖችም አቅርበናል። ከዚህ አሁን ሰሞኑን እንኳን ካስገኘነው ድል አንዱ የ European Union ዛሬ መግለጫ አውጥቷል፣ resolution አስተላልፏል፣ ውሳኔዎች፣ የመፍትሄ ውሳኔዎች። ይሄ የተደረገው UNPO የሚባል ድርጅት እሱ እየረዳን ያደረግነው። UNPO ስርዓታዊ ችግር አለ ብሎ በኢትዮጵያ ውስጥ ያምናል። እነዚህ ችግሮች ደግሞ ከዚህ resolution ኖች አብረው ጎልተው መውጣት አለበት ተብሎ ሁሉም አልፈዋል። እንግዲህ በትግራይ አካባቢ ብቻ ሳይሆን ያለው አሁን ሁላችንም የሚያጠቃልል ችግሩ ያለበት ለምሳሌ በአማራ ክልል ያው ቅማንት አገውን በሚመለከት፣ በኦሮሞ፣ በቤንሻንጉል፣ በሁሉም አካባቢ ያለውን ከ resolution ኑ ተካቷል ማለት ነው። እሱ ትልቅ ድል ነው።
የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምራው ይርዳው በብልጽግና የጸጥታ ኃይሎች ታፍነው መታሰራቸውን ምንጮች ገለጹ። ሰላማዊ የትግል መስመር ተከትለው በሀገሪቷ ፖለቲካዊ ሂደት ውስጥ የተሳተፉና በምርጫ ቦርድ እውቅና ያለውን የአገው ብሔራዊ ሸንጎ በመምራት ላይ የሚገኙትን አቶ አላምራው ይርዳው ታፍነው የታሰሩት ፊንፊኔ ከተማ ውስጥ መሆኑ ተገልጿል። በአማራ ክልል የብልጽግና መሪዎችና በሌሎች የክልሉ ቀኝ አክራሪ ጽንፈኞች ሁለት ጊዜ ከተቃጣባቸው የግድያ ሙከራ የተረፉት የአገው ብሔራዊ ሸንጎ ሊቀመንበር በቅርቡ ወደ ባህር ዳር በተጓዙበት ወቅት በክልሉ የጸጥታ ኃይሎችና በደቦ ሰልፈኞች መታገታቸውንም ምንጮቹ አክለው ገልጸዋል። የአገው ብሔራዊ ሸንጎ በአማራ ክልል ሰቆቃ እየደረሰበት ያለው የአገው ሕዝብ የራሱን ዕድል በራሱ ወስኖ ራሱን በራሱ እንዲያስተዳድርና የራሱን ክልል እንዲመሰርት የሚታገል መሆኑን በምርጫ ወቅት ይፋ ማድረጉ አይዘነጋም። በብልጽግና የጸጥታ ኃይሎች ታፍነው የታሰሩት የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምራው ይርዳው ብልጽግና ፓርቲም አባል ሆኖበታል በተባለው የመላው ተቃዋሚ ፓርቲዎች ምክር ቤት የአመራር አባል መሆናቸው ይታወቃል። ይህ በእንዲህ እያለ በአገው ታጋዮች ላይ የሚደርሰው እስርና እንግልት ተስፋ መቁረጥና አሃዳውያን የሚያደርጉት ተስፋ የመቁረጥ እርምጃ ነው በማለት የአገው ነጻነት ግንባር ገልጿል። የአገው ተወላጆች በተለያዩ የሀገሪቱ አካባቢዎች በማንነታቸው ብቻ ለእስራትና እንግልት መዳረጋቸው ተገቢ አልነበረም። ይሁን እንጂ ተስፋ የቆረጠው ቡድን አሁንም በንጹሐን የአገው ተወላጆች ላይ እየፈጸመ ያለው ግፍ ውጤትና ለውጥ አያመጣለትም ብለዋል። ጀግኖቻችን መታሰራቸው ተገቢ አይደለም፣ ይልቅ ክብርና ሞገስ ይገባቸዋል ብለዋል የአገው ነጻነት ግንባር በመግለጫው። እንግዲህ ውድ አድማጮቻችንና ተመልካቾቻችን አጠር ያለው ዕለታዊው ዘገባችን በዚህ ተጠናቋል። መልካም ቆይታ።